ያው እስከ ዛሬ እናንተን ሳስጨንቅ ነበር። ከዚህ በኋላ ግን እኔ እየሳቅን እየተጨዋወትን እናልፋለን። የኋላዬን ትቼ የፊቴን ለመያዝ እዘረጋለሁ አይደል የሚለው፣ በቃ ልክ እንደዛ እንደ ዳዊት እንሆናለን።
ተው በቃ አሁን እምቤን እያመጣችሁት ነው ሁለታችሁም።
ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስኔ ብሎ ያቻቻለ።
ሐዘኑን ደስታውን ተካፋይ ባብሮነት ከራሴ ማይለይ አለ ጓደኝነት።
አንዴ ጥፋተኝነት አንዴ ደግሞ ልክነት ኩርፊያ ምርጥም ያለበት ደስ ይላል ጓደኝነት።
አዎ ፍቅር፣
ጓደኝነት፣
አዎ ደስታ፣ አዎ ፍቅር፣
ጓደኝነት፣ ጓደኝነት፣
አዎ ደስታ፣
ጓደኝነት፣
አዎ ደስታ፣ አዎ ፍቅር፣
ጓደኝነት፣ ጓደኝነት፣
አዎ ደስታ።
ጓደኝነት።
እንደዚህ ሁላ ቪዲዮ እስከ መስራት ድረስ ተገርሜ ያለው ገርሞኛል።
ደስ ይላል።
ደውለህ ጠርተህ አይደለም፣ አንድ ነገር ልጠይቅህ። ምን አድርገህ ነው ይሄ ለምን ሰጠህ?
እኔ በጣም ስለምወዳችሁ።
አይ ማለት ይገባናል ለእኛ ብዬ አላስብም።
አይ መገባት አለመገባት አይደለም።
መሰለህ?
በዚህ ሰው ስለሚገባው ምናምን አይደለም የሚሰጠው። እኔ እናንተ የቡሩኬ ጓደኝነት በስጦታ አይደለም የታሰረው። ሰላም ሰላም፣ ውድና የተከበራችሁ የማርኬም ዩቲዩብ ተመልካቾችና ቤተሰቦች እንዴት ናችሁ? ሁሉ ሰላም አለን እኛ እግዚአብሔር ይመስገን። ጠፍቻለሁ። አይ ዋሽም ጠፍቻለሁ። ያው አንዳንድ ማስተካከል የነበሩብኝ ነገሮች እያስተካከልኩ ነበር። እነዚህ ሁለት ወጠጤ ልጆች አስቸግረውኝ ቤቴን ዝርክርክ አድርገው ነበር የጠበቁኝ። በቃ እነዚህ ከቤት ወጥተው ቢኖሩ በቃ ሰው አያስቀምጡም። ቤተሰብ ሰጥቻቸው የሄድኩት ቤት ሌላ፣ አድርገው የጠበቁኝ ቤት ሌላ። እያስተካከልኩ ነበረ። የሆነ የሚጨማመሩ እቃዎችም ነበሩ። እነሱን እያስተካከልኩ ያው ቤቴን ቦታ ቦታ እያስተካከልኩኝ ነበረ እና ዛሬ ያው ውስጤን የሆነ ነገር ስለሞላኝ ያው እናንተ ጋር መምጣት ፈለግኩኝ። ዛሬ የሆነ ሰውን ሁለት ሰው surprise ማድረግ እፈልጋለሁ። ያው በእኔ ምክንያት ደክመዋል፣ ተንከራተዋል። በቃ መሆንም የሌለበት ነገር ስለ እኔ ስል ሆነዋል። እንደ ምስጋናም ያው ጓደኝነታችንም እንዲጠነክር የሆነ ስጦታ አዘጋጅቻለሁ ቤተሰብ። እርግጥ ነው ከዚህ ስሜት ውስጥ መውጣት ማለት ትልቅ ነገር ነው። እኔ እነሱ ባይኖሩ ምን አይነት እንትን ውስጥ እንደምገባ አላቅም። ያው ጓደኞቼ ለኔ ማለት እንደ ወንድሞቼ በቃ የሚመክሩኝ፣ የሚቆጡኝ ሁሉ ነገሮቼ ናቸው። ያው እነሱን ሳላማክር ምንም ነገር አላደርግም። ለእነሱ ደግሞ ዛሬ ምሳ ግብዣ ላረግላቸው ባይዚ እስከ ዛሬ እኔ ደውዬላቸው አላቅም። እነሱ ነበሩ የሚደውሉልኝ። በቃ የዚህን ያህል ነው። እኔ ፈልጌያቸው ደውዬ አላቅም እስከ ዛሬ፣ የምሬ ነው። እኔ በራሴ ጉዳይ እንደዚህ ደውዬ እንዴት ናችሁ ምናምን አልልም። ራሳቸው እየደወሉ እስከ ዛሬ ድረስ፣ እንደውም even ካላመናችሁኝ አሁን አሁን በዚህ ሰዓት እደውልና ታዩኛላችሁ። አልነገርኳቸውም፣ ግን ዛሬ ለእነሱ ስጦታ መስጠት ፈለግኩኝ። ያው ባይመጥናቸውም በትንሹ እንደ አቅሜ ያው ጓደኝነታችንም ያጠነክረዋል በሚል ቤተሰብ ለእኔ ትልቅ ውለታ ውለውልኛል። በቃ ከሰው ልጅ የማይጠበቅ ነገር ለእኔ አድርገውልኛል። በጣም ተንከባክበውኛል። ጓደኞቼ በጣም ወዳችኋለሁ። ሁላችሁንም በጣም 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 ወዳችኋለሁ። ይሄ ለእናንተ ያንሳችኋል። ብዙ ዋጋ ከፍላችኋል። እና ቤተሰብ ዛሬ ምሳ ግብዣ ላረግላቸው ነው። እስቲ እንደዚህ ሆኜ ሲያዩኝ ደግሞ ምን ይላሉ የሚለውም በዚሁ አጋጣሚ አብረን እናያለን። ያው አይጠብቁም፣ እንደዚህ ወጥቼ ምሳ ምናምን ልጋብዛችሁ ምናምን ብያቸው አይጠብቁ። ዛሬ ገና ነው እንደዚህም ለብሼ የወጣሁት ቤተሰብ። እስቲ ቤተሰብ ልደውልላቸውና እዚህ ማቴዎስ ነው ያለሁት፣ ምሳ ልጋብዛችሁ እላችኋለሁ። አብረን እንድንሆን እንፈልጋለሁ ምናምን እላችኋለሁ። ያው ደስተኛ እንደሚሆኑ እርግጥ ነው። ያው የኔን ስራ ሸፍነው እየሰሩ እስከ ዛሬ ድረስ የኔን ስራ ሸፍነው እየሰሩ ያሉት ቡርኬ፣ ኤፍሬም፣ ካሜራማኔ ቤኪ በጣም ከልብ ከልብ አመሰግናለሁ። ትልቅ ውለታ አለብኝ። ውለታ መላሽ ያድርገኝ። ቤኪም በዚህ አጋጣሚ በጣም አመሰግናለሁ። ቻናሌን ልክ እንደ ራሱ አድርጎ እየተቆጣጠረ አሁንም ድረስ ከሱ ጋር አለ። እኔ ብኖርም ባልኖርም ቪዲዮ እየሰራ edit እያደረገ ይለቅበታል። ለቤኪ ትልቅ አክብሮት አለኝ። በጣም አመሰግናለሁ። እና ቤተሰብ አሁን ያው ስራ ቦታ ነው የሚሆኑት። ከስራ ቦታዬ እንኳን ከሄድኩኝ በጣም ቆየ እና ቡርኬና ኤፍሬም አንድ ላይ ሊሆኑ ይችላሉ፣ አላቅም። ግን መጀመሪያ ኤፍሬም ጋር ደውላለሁ፣ ያው እጠራቸዋለሁ። ኤፍሬም ጋር ልደውል። ያው የሚደነግጥ ይመስለኛል ስደውልለት። ፈራው። በቃ ደውያለሁ። ሰላም ሰላም። ቤኪ አንተ ተናግራቸዋለህ። Hello ኤፋ እንዴት ናችሁ?
መጨረሻዋ ቀን ነው እንዴ ዛሬ?
አላችሁ? አንድ ላይ ሆናችሁ ነው?
መቶ አለቃ
እንዴት ናችሁ? አላችሁ? ሁሉ ሰላም?
ሁሉ ሰላም፣ ሁሉ ሳቂታ ነው።
እረሳችሁኝ እኮ። ያው ጣል ጣል አደረጋችሁኝ። ደህና ናችሁ? እሺ፣
የት ናችሁ?
ደህና ናችሁ ወይ?
ደህና ነን፣ ደህና ነን አባቴ።
ያው ለሰላምታ ነው የደወልኩት።
እንዴት ማለት?
አይ ናፍቃችሁኝ።
ያ ጊዜ አናፍቅም ነው ማደውለው። ልክ ልካችንን ንገረን።
አይደለም፣ ያው ዛሬ የደወልኩበት ምክንያት እንትን ምሳ በልታችኋል?
ልንበላ ልንወጣ ነው።
ማርያምን
አባቴ ይሁን።
እሺ፣ እኔ እዚህ ማቴዎስ ምግብ አዝዤ የምከፍለው ብር አጣሁ።
ምን አገባኝ? እኛ ምን አገባን ታዲያ? በቃ እጠብ፣ በቃ እጠብ፣ ግባና
ተው ማርያምን ማቴዎስ ነኝ፣ ማቴዎስ ነኝ።
ምን እያደረክ ነው እዛ? ብር ነው ምግቡ።
ኧረ ትንሽ ብር ነው።
ሰንበር።
ኧረ ትንሽ ብር ነው። ኑ
እኛ ጋር አንድ ላይ 400 ብር ነው ያለው ኪሳችን ላይ ይሞላል።
ይዛችሁ
400
ይዛችሁት ነው እያየን እንጨምራለን።
እሺ በልተዋል?
አልበላም። ይኸው ተርፎኛል እኮ የተረፈኝ ለእናንተ እኮ ነው።
ምግቡ።
አዎ መጨረስ አቅቶኛል።
ግን ተሳስተናል።
እሺ በቃ ኑ አሁን ቡርኬ የምር ጨንቆኛል። ቆየ ምግብ አዝዤ።
አንተ በምን ልብ ነው በባዶ ኪስ የምትወጣው?
እናንተ ትኖራላችሁ ብዬ ነው።
ኧረ እባክህ እኛ አዝማታ አለን። ቡርኬ አዎ፣ ኧረ እግዚአብሔር እርቡኝ መጣን በቃ።
እሺ ልጠብቃችሁ።
አዎ መጣን።
የምር ምግቡ ወጥቷል። እሺ ቶሎ በሉ።
መጣን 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 መጣን። 2 ደቂቃ ቢሮ ነን።
እሺ እሺ ቤተሰብ ያው የምበላበት ገንዘብ አላጣውም፣ ግን ያው ደንግጠው ይመጣሉ በሚል ነበር። እነሱ ግን ምንም የሚደነግጡ ፍጥረት አይደሉም። ያው ሲመጡ ገና ምግብ አላዘዝኩም። የታለ ምግቡ እንደሚሉ ተስፋ አደርጋለሁ። እና ቤተሰብ ለእነሱ ትንሽዬ ስጦታ አዘጋጅቻለሁ እና በጣም አመሰግናለሁ። ከጎኔ የሆናችሁ ስታበረታቱኝ ወደ ራሴ ማንነቴ እንድመጣ በጣም ብዙ ስትለፉ የነበራችሁ ሰዎች ከምነግራችሁ በላይ በጣም ብዙ ሰዎች እያበረታታችሁኝ ነበር። በቃ የፈቀደው እግዚአብሔር ነው ብላችሁ ምንም መለወጥ ካልቻልክ አንተ እንደዚህ መሆን ምንም ጥቅም የለውም እና ወደ ራስ ተመለስ ብለው በጣም ብዙ ሰዎች ሲመክሩኝ ነበረ። እናንተ ሰዎች ለኔ ትልቅ ቦታ ያለኝ፣ በቃ እናንተ ትልቅ ቦታ አላችሁ ለኔ። በጣም አመሰግናለሁ። እወዳችኋለሁ እና አላችሁልኝ እና ወደፊት እንሄዳለን። እወዳችኋለሁ። እስቲ እንጠብቃቸው እና ቤተሰብ ምግብ አዝዣለሁ። ያው ከመምጣታቸው በፊት ምግብ አዝዣለሁ። እኔ ትንሽ በልቼ ቅርብ ሰዓት ነው የበላሁት። ያው ከእነሱም ጋር ትንሽ እቀምሳለሁ እና መጠጤና ይዣለሁ። ፈጥነው ይመጣሉ ብዬ ነበረ፣ እስካሁን አልመጡም። ያው እንደቆምኩ ረጅም ሰዓት ቆሜ ነበር። አሁን ግን ምግቡ ራሱ የሚወጣበት time ይበላሉ ብዬ ተስፋ አደርጋለሁ። አይ እነዚህ ወጣት ደግሞ ይበላል እና ያው በጣም ደስተኛ ነኝ አሁን እና ጓደኞቼ በጣም ወዳችኋለሁ። በዚህ አጋጣሚ ያው እነሱ ብነግራቸውም እንደ ቀልድ ነው የሚይዙብኝ። ያው እንደዚህ serious ነገር ምናምን እንደዚህ በጣም ወዳችኋለሁ፣ አከብራችኋለሁ ብዬ በፊታቸው ብነግራቸው ሌላ ነገር ነው የሚሆነው እና በጣም ወዳችኋለሁ። ብቻ ቃላት የለኝም። ምን ሆንክ ቤካ?
ምንድን ነው የምትቀባጥረው?
ቃላት የለኝም።
ምግብ ወታል ቡርኬ እርቦታል።
አትነግረኝም?
ስንሮጥ ነው የመጣነው።
እበላሃለሁ ማርቆስ። የለ ምግብ
ለምግብ እኮ አይደለም የጠራኋችሁ።
ኦ ምንድን ነው ልንከፍል የመጣ ነው።
አይ አሁን አነሳችሁ እኮ፣ አሁን ታጥቤ ነው የመጣው።
ተከፈለ።
ኧረ አልተከፈለም።
ልብላ በቃ በዚህ
እኔም መውጫ አጥቼ እኮ ነው።
ስልክ አታስይዝም።
ስልክ አታስይዝም ወይ ገብተህ ዕቃ አታጥብም?
ቀላል
የሚታጠብ እቃ የለም አሉኝ።
ኧረ እባክህ።
ይኸውልህ የሚፈለጥ ጠየቅኩ።
እሺ።
የሚፈለጥ እንጨት የለም አሉኝ። የሚታጠብ እቃ ጠየቅኩ፣ የለም አሉኝ።
ይሄ ኮንክሪት እጅ ካልፈለጠ ቢያጠብ ይሰብረዋል እኮ ነው።
አጥቦ አያውቅም ለማለት ነው።
ቤተሰቦች እንዴት ናችሁ?
ሰላም ሰላም ብዬ ዛሬ ቪዲዮ እየሰራሁ ነው።
እሺ አሁን እዳ ለማስከፈል ነው ካሜራ ደቀነ።
አይደለም ዛሬ
አልገባንም።
እኛ
ዛሬ ምን መሰላችሁ እንትን ነው ምን መሰላችሁ?
ሰላም ሰላም፣ እንዴት ናችሁ? የማ ቤት ነው ይሄ?
ተመስገን ራሱ መስራት ጀመረ።
መጣሽ ነው ያ ማርኪስ ተመልሷል። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የማርክ ቤተሰቦች፣ ዛሬ እንግዲህ ባልጠበቅነው ነገር ባልጠበቅነው መንገድ
በሆዴ መጣብኝና አልቻልኩም።
አልቻልንም።
ልትከፍሉ ግን መምጣታችሁ በጣም ደስ ብሎኛል።
መስሎ ነው ልሮጥ ነው እንጂ በልቼ።
ኧረ ቆይ እንዴ ሰላም ልበላቸው። እንዴ እንዴት ናችሁልኝ? የተከበራችሁ ውድና ውድ እንቁ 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 ቤተሰቦቻችን እንዴት ናችሁ? ቪዲዮ እየሰራህ ነው ማርክ፣ ዩቲዩብ ላይ የምትለቀው ነው አይደል?
ቤክ edit አድርጎ የሚለቀው ቪዲዮ
እኮ ቤካ አንተ የምትለቀው በማርክ ቤት ጌታን በል።
edit አታደርግም?
ኧረ በደንብ ሰላም ማለት አለ።
ምግባችሁ መጣ።
እኔ እኮ በቃ በሆዴ እያጉረ
ውሃ
ውሃ 1 ሊትር።
1 ሊትር።
ቆይ መጣሁ። በጣም ነው የምወዳችሁ። እኔም ሰላም ልበላችሁ ልታጠብ፣ እርቦኛል። እግዚአብሔር
አንተ ቡርኪ ሆዱን እንደሚወደው ማለት ነው። እኔን የሚወደኝ
እርቦታል። እባክህ ቡርኬ እስኪመጣ ምግቡ ልደብቀው።
ኦ ኧረ በእግዚአብሔር ምግብ አትደብቅ። ኧረ ተው ተው ተው። እሺ ታጥበሃል?
ኧረ አሁን ታጥቤያለሁ እና ብዙም አልበላም። እኔ አሁን ነው የበላሁት።
ማርያም።
እንዴት ናችሁ? እንዴት ቆያችሁልኝ? ዛሬ ማርክ በራሱ ቻናል መግቢያ እየሰራ ደረስንበት።
ምሳ ልጋብዛችሁ ብዬ።
ጌታን በል።
የምር።
ምሳ ደስ ይለናል። Normal ነው። ቡራ ከመብላት በፊት ማለት ነው። አንዴ ሰላም አትልም? ትንሽ ትንሽ ሰላም በላቸው።
አሁንም አሼ ባሲያስከኝ። ሰላም ቤተሰቦች እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። እንብላ እንብላ።
እንብላ።
እሺ ጎመኑን ነው የምፈልገው።
ቤካ።
አታዙር።
እኔ ጎመኑ ነው የምፈልገው።
እሺ ቆይ እንካፈል። ቆይ
ቶ እሺ አካፍለን ግማሽ ግማሽ። አሃ ቆይ።
አረ ምራቄ መጣ። እግዚአብሔርን።
ና ቤኪ።
ግማሽ ግማሽ አካፍለን።
እ?
ግማሽ ወደዛ ሂድ።
እሺ ያው እንዲሁ ይሁን እንብላ እንደዚህ እያለ።
አረ ቶሎ ጨርሷል። ግማሽ ስጠኝ፣ ግማሽ ይውሰድ።
አይደለም አይደለም፣ እኛ ኢትዮጵያዊነት አንድ ላይ ነው የምንበላው።
አዎ በቃ።
አንድ ላይ አይደለም ብላ።
አካፍለን እኮ ጎመን ጎመን ይወዳል፣ ጎመን ይወዳል።
በቃ በዚህ በኩል ያለው ብላ፣ በዚህ በኩል
ጌታዬ ባርክልን፣ ባርክልን፣ ላልበሉትም አስብልን።
ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስኔ ብሎ ያቻቻለ።
ሐዘኑን ደስታውን ተካፋይ ባብሮነት ከራሴ ማይለይ አለ ጓደኝነት።
እጃችሁ ታጥበናል።
ውለታ አለብኝ።
ትከፍላላችሁ።
ማን
ልከፍለው አልችልም።
ትከፍለዋለህ።
ጥርግ አድርገን በላን። ኧረ
ስምህን በየቦታው አነሳለሁ የትም የክፉ ቀን ጓዴ ልበላ ስብና ሁሌ ትዝ ይለኛል።
አንበላም ብላችሁ እኮ
አሁን ከፍለህ እንሂድ።
የሚያበላው ማን ነው? ፈጣሪ ነው።
የሚከፍለው ማን ነው? ኤፍሬም።
የሚከፍለው እሱ።
ኤፍሬም።
እሱ።
ቡሩኬ።
ተው ተው።
ወንድሞቼ በጣም አመሰግናለሁ።
ምኑ?
ምሳ። እሺ ና እዚህ ጋር አንዴ አንዴ እዚህ ጋር ሁንና እኔ ልሂድ በቃ። አንዴ እዚህ ጋር ሁን ቡሩኬ የኔ አባት ተነስ።
ነይ ፓፓ እዚህ ጋር ሁኚለት።
አመንሽበት መክፈሉን አመንሽበት ይፋ
አይ ብዙም እኮ አይደለም፣ 400 ብር።
እንደዛ ከሆነ በቃ ጥፋ። እንደውም ጣዝ።
ወንድሞቼ።
ልመታኝ ነው እንዴ ሰውዬ?
አንተ ደረት አምጥተሃል። ፓፓ እስቲ ኤፍሬም ምንድን ነው አንቺ ሲልድ ሆነሻል።
አይ ኤፍሬም።
እና ቤተሰብ ያው እነ ቡርኬ ኤፍሬም ማለት በጣም አዝግ ልጆች ናቸው ሁለቱም።
ተው ተው ተው።
ግን በጣም የዋ በቃ ሁሉንም እንደ ምን ልበላችሁ እንዳመጣጡ የሚሸኙ በቀልድም በቁም
በጸብ እንዳትል ሰውዬ
በቁም ነገርም አሉበት። በጣም የምኮራባቸው ጓደኞቼ ናቸው። አንተ ነቃበል ምንድን ነው የምተኛው? እንደዚህም እየቀጣኋቸው በጣም የምወዳቸው። ዛሬ ተጣልተን በቃ ፀሐይ አይገባብንም፣ ብንጣላ እንኳን ፀሐይ አይገባብንም፣ ሰው አያውቅብንም። መቼ እንደተኮራረፍን ራሱ እኛ ራሱ አናውቀውም። ያኔው እንገናኛለን። ያኔው ያው ሰው ሆኖ የማይጣላ የለም። የሆነ ሰዓት እንጣላለን፣ ግን በዛው ሰዓት እንታረቃለን። ያው እናንተ የኔ ጓደኛ በመሆናችሁ ፈጣሪን ከልብ አመሰግናለሁ። የኔ ቀኝ እጄ ናችሁ፣
ግራስ
ግራ እጄ ደግሞ እፈልጋለሁ። እና ውዶቼ እስቲ ማን ነው ታላቅ? ኤፍሬም አንተ ነህ ታላቅ።
ራስህ ነህ።
ኤፍሬም ነው ታላቅ።
ተው፣ ተው፣
ኤፍሬም ነው ታላቅ።
እየቀበረ እድሜውን።
ምንድን ነው?
ወደ እኔ እንዳታይ።
ጌታን በል።
የምር።
እሺ ዋልጠጣ።
እኔስ?
አንተም እንዳታይ።
ወደዛ ላይ ያታል።
አይናችሁ ጨፍኑ፣ አንተም ጨፍን።
ልትሮ
ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስኔ ብሎ ያቻቻለ።
ሐዘኑን ደስታውን ተካፋይ ባብሮነት ከራሴ ማይለይ አለ ጓደኝነት።
አንዴ ጥፋተኝነት አንዴ ደግሞ ልክነት ኩርፊያም እርቅም ያለበት ደስ ይላል ጓደኝነት።
አዎ ፍቅር፣ አዎ ደስታ፣ አዎ ፍቅር፣
ጓደኝነት፣ ጓደኝነት፣ ጓደኝነት፣
አዎ ደስታ፣
ጓደኝነት፣
አዎ ደስታ፣ አዎ ፍቅር፣
ጓደኝነት፣ ጓደኝነት፣
አዎ ደስታ።
ጓደኝነት።
ደግሞ ቡሩኬ ሁለት ሆነ።
ሁለት ሆነ።
ያንተን ነው ማስቀምጠው።
የቡሩኬ ሁለት
አንዱን አስቀምጠዋለሁ።
አዎ። እና ለዚህ ነበር የጠራኋችሁ። ላደረጋችሁልኝ ነገር ዝም ብሎ ያው ማስታወሻ እንዲሆናችሁ። ኤፊ ኤፊ፣ ኧረ ተው፣ ምን ሆንክ? ምን ነው?
አይ ማርክ ምን መሰለህ፣
ደበራችሁ?
አይ አልደበረንም፣ ደስ ብሎናል።
Normal ነው እኮ ደስ ይላል።
ማለቴ ብዙ ነገር አሳልፈናል። በጣም ብዙ ነገር በቃ ወጣት በብዙ ነገር ይፈተናል። አንዳንዴ ሳስብ የኛ ነገር ግርም ይለኛል። ማለቴ በጣም በጣም ብዙ ፈተና ብዙ ፈተና መጥቶብናል። ብዙ ያንን ነገር ደግሞ ያለፍንበትን መንገድ የምናልፍበትን የምንወጣበትን መንገድ ሳስብ በጣም ነው የሚገርመኝ። በቃ አንዳንዴ ምስቃለሁ፣ አንዳንዴ በቃ የሆነ ከራሴ ጋር ሳወራ ማለት ነው የሆነ እምባ ይቀርመኛል ማለት ነው።
እና ማርክ ያው ከኛ ተለይተህም አዲስ አበባ ሄደህ የብቸኝነትን ነገር አይተኸዋል።
ከባድ ነው።
እንዴት እንደሆነ አይተኸዋል። ከዛ ነገር በቃ ብዙ ነገር አሳልፈን ዛሬ እዚህ ሀገር ላይ መጥተህ እንደዚህ ሁላ ቪዲዮ እስከ መስራት ድረስ ተገርሜያለሁ። ገርሞኛል።
ደስ ይላል።
ደውለህ ጠርተህ አይደለም፣ አንድ ነገር ልጠይቅህ፣ ምን አድርገህ ነው ይሄ ለምን ሰጠህ?
እኔ በጣም ስለምወዳችሁ።
አይ ማለት ይገባናል ለእኛ ብዬ አላስብም።
አይ መገባት አለመገባት አይደለም። በዚህ ሰው ስለሚገባው ምናምን አይደለም የሚሰጠው። እኔ እናንተ የቡሩኬ ጓደኝነት በስጦታ አይደለም የታሰረው፣ ግን ይሄ እንደ ማስታወሻ ለእኔ ደስ ብሎኝ ያደረግኩት ነገር ነው። ከዚህም ነገር በላይ ደግሞ ለእናንተ ትልቅ ነገር እንደማደርግላችሁ አልጠራጠርም። ያው ጓደኝነታችን በብረት የታሰረ ይሁን እና በጣም ወዳችኋለሁ። አሁን ከዚህ በኋላ ብዙ ነገር እኛ ወጣቶች ነን፣ ብዙ ነገር ይጠበቅብናል፣ ብዙ ነገር ማድረግ ይጠበቅብናል። ያ ነገር እንዲቀጥል የዚህን ያህል ነው። እኔም ዛሬ ነው የወጣሁት። ቤኪ ጠዋት ደወልኩለት፣ ከዛ ጸጉር ቤት ገባው፣ ከዛ ወጣው፣ ከዛ እናንተን ማግኘት ፈለግኩ። ያው እስከ ዛሬ እናንተን ሳስጨንቅ ነበር። ከዚህ በኋላ ግን እኔ እየሳቅን እየተጨዋወትን እናልፋለን። የኋላዬን ትቼ የፊቴን ለመያዝ እዘረጋለሁ አይደል የሚለው፣ በቃ ልክ እንደዛ እንደ ዳዊት እንሆናለን።
ተው በቃ አሁን እምቤን እያመጣችሁት ነው ሁለታችሁም። ሰከን እንበላለን በቃ።
እና በጣም ስለምወዳችሁ ነው። የፊታችንን ለመያዝ እንዘረጋለን። እኔም ቤተሰቦቼ ከዚህ በኋላ እናንተ የምትደሰቱበትን ነገር አመጣለሁ ብዬ ተስፋ አረጋለሁ እና ወዳችኋለሁ። ኑሩልኝ።
ኧረ እኛም እንወዳችኋለን።
ኤፊ።
ደስ ይላል ጓደኝነት